በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምን አላችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? በቸርነቱ የጠበቀን ቃሉን እንድንሰማ እንድንናገር ኃይል ብርታት የሰጠን አምላካችን እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሚስጥር ባለቤት አምላከ ቅዱሳን ልዑል እግዚአብሔር ሚስጥሩን ጥበቡን ይግለጽልን። ለዛሬ የምንማማረው በቤተ ክርስቲያናችን አስተምህሮ በጾመ ሁዳዴ ካሉት ሳምንታት አንዱ ስለሆነው ስለ ኒቆዲሞስ ነው። በዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው ታሪክ መሰረት አድርጎ እግዚአብሔርን ስላመሰገነ ቅዱስ ያሬድ ይህ ሳምንት በዚህ ተሰይሟል። በዚህ ጾመ ሁዳዴ ሰባተኛው ሳምንት ሰባተኛው እሁድ ሆኖ እናገኘዋለን። ኒቆዲሞስ ማን ነው? ኒቆዲሞስ ወደ ጌታ ቀርቦ የተማረው ትምህርት ምንድን ነው? ኒቆዲሞስ በተማረው ትምህርት ምን አገኘ? እኛስ ከሱ ምን እንማራለን? የሚለውን አጠር አድርገን እንነጋገራለን። ለቀደሙት ቅዱሳን ሚስጥሩን ጥበቡን የገለጸ አምላካችን ለሁላችን ማስተዋል ጥበቡን ያድለን፣ ሚስጥሩን ይግለጽልን። ኒቆዲሞስ መምህረ አይሁድ ነው። የአይሁድ መምህር፣ ሕግ አዋቂ፣ የኦሪትን ሕግ ጠንቅቆ የሚያውቅ፣ ብዙዎችን ሰብስቦ የሚያስተምር፣ በዘመኑ ላሉት ትምህርት ተጠያቂ የነበረ ሰው ነው። የጌታን የእጁን ተአምራት የቃሉን ትምህርት በተለያየ መንገድ የሰማ፣ ያየ፣ የተረዳ፣ ነገር ግን ደግሞ በዙሪያው ባሉት ሰዎች ስለ ጌታ በሚናገሩት ንግግር፣ በሚያስተምሩት ትምህርት ልቡ የተከፈለ፣ ጌታ የሚያደርገውን ተአምራት ተመልክቶ ወደ እርሱ ቀርቦ ከእርሱ በረከትን ለመሳተፍ የሚፈልግ፣ ጌታ የሚያስተምረውን ትምህርት ሰምቶ በትምህርቱ ሕይወትን ማግኘት የሚፈልግ፣ ነገር ግን ደግሞ ሌሎቹ በዙሪያ ያሉት ጌታን ይቃወሙት ስለነበረ፣ የአብርሃም ልጆች ነን እያሉ የአብርሃምን ጌታ ያሳድዱ ስለነበረ፣ አብርሃምን የፈጠረ ጌታን እያሳደዱ እኛ ግን አባታችን አብርሃም ነው እያሉ በአንደበታቸው ይናገሩ የነበሩ ሰዎች በሚያደርጉት ድርጊት በሚወስኑት ውሳኔ በመሳቀቅ ይኖር የነበረ ሰው ነው። ተሳቆ ግን ፍላጎቱን ለመሙላት ወደ ኋላ ብሎ አልቀረም። ሌሎች ሰዎች በማያዩት ሰዓት የሌሊቱን ሰዓት ምርጫው አድርጎ ወደ ጌታ ቀርቦ ሲማር እናገኘዋለን። ወደ ጌታ ቀርቦ እንደተማረ ወንጌላዊ ዮሐንስ ጽፎልናል። በሌሊት ስለ ሁለት ምክንያት ነው። አንደኛው ፍርሃት ነው። ቢያዩኝ ምን ይሉኛል፣ ከአንድነታቸው ይለዩኛል፣ ያወግዙኛል የሚል ፍርሃት ነው። ሌላው ደግሞ መምህር እየተባልኩኝ እንዴት ደግሞ እጠይቃለሁ የሚል ደግሞ ትዕቢትም አለበት በውስጡ። መምህር ነውና እንዴት ሄዶ ተማረ እባላለሁኝ በማለት በሁለቱ ምክንያቶች ሌሊቱን ሰዓት ሰዎች የማያዩትን ሰዓት ቀርቦ ጌታ ጋር ለመማር የሞከረ የአይሁድ መምህር ነው ኒቆዲሞስ። የእስራኤል መምህር ነው። ቁጥር 10 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ እንደምናገኘው መድኃኒታችን በቤተ መቅደስ ባደረገው ተአምራት ተማርኮ የነበረ ነው፣ አሁን እንደተናገር ነው። ስለዚህ ይህ ሰው ነው ዮሐንስ ወንጌል ምዕራፍ 2 ቁጥር 13 እስከ 23 በምናነበው ታሪክ ላይ እናገኛለን። ኒቆዲሞስ ወደ ጌታ በቀረበ ጊዜ የተሰጠው ትምህርት አዲስ ትምህርት ነው። ዳግመኛ ካልተወለድክ በስተቀር የእግዚአብሔር መንግሥት አትወርስም የሚል አዲስ ትምህርት፣ እስካሁን ሰምቶት የማያውቀው ትምህርትን የሰማው። እሱ በተረዳው መረዳት፣ በስጋዊ መረዳት ሰው ካረጀ ከሸመገለ በኋላ ዳግመኛ ወደ እናቱ ማኅፀን ገብቶ እንዴት ይወለዳል ብሎ የጠየቀ መምህር ነው። ነገር ግን ያልተረዳውን ደግሞ ለመጠየቅ ደግሞ አቅም ነበረው። እንዴት ይሆናል ይሄ እንዴት ይቻላል በማለት ጌታን የጠየቀ ነው። ጌታም በውስጡ የነበረውን የትዕቢት መንፈስ ከሱ ሊያርቁለት የአይሁድ መምህር ስትሆን ይሄንን እንዴት አታውቅም በማለት እኔ መምህር ነኝ ሰዎች ሊያዩኝ አይገባም ስጠይቅ ይል የነበረውን የውስጡን ትዕቢት ከሱ አርቁለታል። የአይሁድ መምህር ሆነህ እንዴት ይሄንን አታውቅም? ኒቆዲሞስ ከላይ እንደተናገርነው ከፈሪሳውያን ወገን ነው። የአይሁድ ደግሞ አለቃቸው ነው። ፈሪሳውያን ማለት ሕገ ኦሪትን ጠንቅቀን እናውቃለን፣ እናስተምራለን፣ ስለ ሕጉ መጠበቅ መከበር ሰዎችን እንመክራለን፣ እንገስጻለን፣ እኛ ጠበቆች ነን ብለው ያስቡ የነበሩ ናቸው። በአንደበታቸው ሕገ ኦሪትን የሚያስተምሩ፣ በሕይወታቸው ግን የማይኖሩበት ማለት ነው። የአስርቱን ትእዛዛት የሙሴን ሕግጋት እያስተማሩ በሙሴ ሕግ የማይመሩ ሰዎች ነበሩ። ስለዚህም ጌታ በተደጋጋሚ ገስጿቸዋል። ፈሪሳውያን ከግብዝነታቸው እንዲመለሱ በተደጋጋሚ መክሯቸዋል። የተለሰነ መቃብር ብሎም ነግሯቸዋል። ከላይ ሲያዩት መቃብር በተለስኖ ያምራል፣ በውስጡ ግን የሞተ ሰውን የያዘው፣ ሕይወት የሌለውን ሰውን የያዘው፣ ውስጣቸው የሞተ እንደሆነ ጌታ በተደጋጋሚ ይነግራቸው ነበር። ኒቆዲሞስ ከነዚህ ወገን የነበረ ነው። የአይሁድ ወገን ነው። መምህር ነው። የአይሁድ አለቃቸው ነው። ስለዚህ ነው አለቃ ሆኜ እንዴት እርሱ ጋር ሄጄ ጥያቄ እጠይቃለሁ በማለት በትዕቢት የተያዘው። እንዲሁም ደግሞ ሰዎች ደግሞ ምን ይሉኛል በዙሪያ ያሉት በማለት በፍርሃቻም ሌሊት መጥቶ ጌታ ጋር የተማረው ለዚህ ነው። ነገር ግን ወደ ጌታ ከቀረበ በኋላ የተናገረው ንግግር ደግሞ በውስጡ ይመላለስ የነበረውን ነገሮች የሚገልጽ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ ስናነበው እንዲህ ይላል፣ መምህር ሆይ አለ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና አለ። እግዚአብሔር ከእርሱ ጋር የሆነ ብቻ የሚያደርጋቸውን ነገሮች ነው የምታደርገው ብሎ ራሱ እግዚአብሔር የሚሰራውን ስራ ነገረው። ባለቤቱ ክርስቶስ ራሱ እግዚአብሔር ነው፣ ፈጣሪ ኩሉ ዓለማት ነው። በአንድነት በሶስትነት አብ ወልድ መንፈስ ቅዱስ ብለን ብናመልክ ብናመሰግንም እርሱ ራሱ የባህሪ አምላክ ነውና እግዚአብሔር ከእርሱ ጋር ካልሆነ በስተቀር በማለት ይሄንን ሊያደርግ የሚችል ማንም የለም፣ መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ከእግዚአብሔር ዘንድ የመጣህ ነህ፣ ይሄንን እናውቃለን በማለት ምስክርነቱን ነበር የሰጠው። ክርስቶስ ግን ያንን ምስክርነቱን ተቀብሎ እንዲያመሰግነው ፈልጎ ቢሆንም ኒቆዲሞስ የተናገረው፣ ጌታ ግን እንዲህ ነው ያለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። በዚህ ጊዜ ነው እንግዲህ ኒቆዲሞስ ሰው ከሸመገለ ካረጀ በኋላ ዳግም ወደ እናቱ ማኅፀን ገብቶ እንዴት ሊወለድ ይችላል ብሎ የጠየቀውና የሐዲስ ኪዳን የክርስትና መሰረት የሆነው በሰይጣን መታለል ታጥቶ የነበረው የእግዚአብሔር ልጅነት ዳግም የሚመለስበትን ምስጢር እንዲገለጽ ያደረገው ማለት ነው። አዳም ሔዋን የእግዚአብሔር ልጆች ነበሩ። የእግዚአብሔርን ሕግ በማፍረሳቸው ልጅነታቸውን አጥተዋል፣ ከክብራቸው ተዋርደዋል። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ፈርመዋል፣ ተስማምተዋል። ከዚህ ባርነት ነፃ ሊያወጣን ነው ጌታ የመወለዱ ሰው የመሆኑ አንዱ ዓላማና ያንን ባርነት ነፃ ወጥተን ለዘላለም ደግሞ የእግዚአብሔር ልጆች ሆነን ለመኖር የሚያስፈልገውን ረቂቁን ምስጢር ነው የገለጸለት። ዳግመኛ መወለድ እንደሚያስፈልግ፣ ያጣነውን ልጅነት ድጋሚ ማግኘት እንደሚገባ፣ የእግዚአብሔር ልጆች ሳይሆኑ የእግዚአብሔር መንግሥት መውረስ እንደማይቻል። ስለዚህ ነው ኒቆዲሞስ እንዴት ይሆናል ሸምግለን አርጅተን ወደ እናት ማኅፀን ገብተን ድጋሚ ልንወለድ እንዴት እንችላለን በማለት ስጋዊ ልደትን የተናገረ መስሎት ነበር የጠየቀው። ጌታ ግን የተናገረው ስለ ስጋዊ ልደት ሳይሆን መንፈሳዊ ልደትን ነበር እያስተማረ የነበረው። የእግዚአብሔር መንግሥት ለመውረስ የሚያስፈልገው ስጋዊ ልደት ሳይሆን መንፈሳዊ ልደት ያስፈልጋል። እንደ እንስሳት ከስጋ ከደም መወለድ ሳይሆን የእግዚአብሔር ልጅ ለመሆን የሚያስፈልገው ከውሃና ከመንፈስ ቅዱስ መወለድ፣ ረቂቁን ልደት፣ በዚህ ልደት ልጅነትን ማግኘት ያስፈልጋል። ጌታ የገለጸለት ምስጢር ይህንን ነው። አንተ የአይሁድ መምህር ስትሆን ይህንን ነገር እንዴት አታውቅም በማለት ከገሰጸው በኋላ ዳግመኛ ልደት ምን እንደሆነ ነገረው። ከውሃና ከመንፈስ መወለድ እንደሚገባ ማለት ነው። እንግዲህ ቅዱስ ያሬድ ይህንን ታሪክ መሰረት አድርጎ እግዚአብሔርን ስላመሰገነ ቤተ ክርስቲያን ይህንን ሳምንት ኒቆዲሞስ ብላ ሰይማ ለኒቆዲሞስ የተገለጠውን ረቂቅ ምስጢር ታስተምራለች። ሰው የእግዚአብሔር መንግሥት ለመውረስ ምን ያስፈልገዋል የሚለውን መሰረታዊ ነገር ማለት ነው። ሰው የእግዚአብሔር መንግሥት ለመውረስ የሚያስፈልገው የመጀመሪያው ነገር ከውሃ ከመንፈስ ቅዱስ መወለድ ነው። ይህንን ልደት ሳያገኝ ሰው የእግዚአብሔር መንግሥት ማየት የእግዚአብሔር መንግሥት መውረስ አይቻልም። ስለዚህ ነው ቤተ ክርስቲያን ምስጢረ ጥምቀትን መግቢያ በር ትለዋለች። ወደ ሕይወት ጎዳና የምንገባበት፣ ሌሎችን የቤተ ክርስቲያን ምስጢራት ለመካፈል የእግዚአብሔር የሆነውን ምስጢር ረቂቁን ለማወቅ ለመረዳት የምንገባበት በር ምስጢረ ጥምቀት ነው። ለኒቆዲሞስ የተነገረን የእግዚአብሔር መንግሥት ለማየት የሚያበቃ የእግዚአብሔር መንግሥት ውስጥ እንድንደመር የሚረዳን የሚያግዘን ትልቁ ረቂቅ ሚስጥር ሚስጥረ ጥምቀት ነው። ዳግመኛ መወለድ ያስፈልጋል ማለት ነው። አዳም ሔዋን ሕገ እግዚአብሔርን በማፍረስ ያጡትን ልጅነት ዳግም የምናገኘው በጥምቀት የእግዚአብሔር ልጆች ስንሆን ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አምነው ወደ እርሷ የመጡትን የእግዚአብሔር ልጅ ለማድረግ ዘወትር እንደመጡ ታጠምቃቸዋለች። ሰው ከእናት ከአባቱ አንድ ጊዜ እንደሚወለደው በዚህም ልደት አንድ ጊዜ ይወለዳል። በጥምቀት አንድ ጊዜ የእግዚአብሔር ልጆች እንሆናለን። ይሄንን ልጅነት ስናገኝ ነው የእግዚአብሔርን መንግሥት ማየት የእግዚአብሔርን መንግሥት መውረስ የምንችለው። ይህን ትምህርት የምንሰማ ኦርቶዶክሳውያን በዚህ ልደት የእግዚአብሔር ልጆች ነን። ልጆቹም ስለሆንን ዘወትር አባት ብለን እግዚአብሔርን እንጠራዋለን በጸሎት። ልጆች ነንና አባት ብላችሁ ጥሩን ብሎናል። ልጅነታችንን አጽንተን የያዝን ስንቶቻችን ነን? ልጅ የአባቱ ልጅ ተብሎ ጸንቶ እንዲኖር የአባቱን ትእዛዝ ማክበር አለበት። በአባቱ ፈቃድ መኖር አለበት። የአባቱን ፈቃድ ሳይፈጽም በአባቱ ትእዛዝ ሳይኖር አባቴ ነው ልጁ ነኝ ብሎ ቢናገር ሐሰት ይሆናል። የእግዚአብሔር ልጅነታችን እንዲጸና በሕገ እግዚአብሔር መመራት የእርሱን ፈቃድ መፈጸም ያስፈልጋል። ያን ጊዜ በተሰጠን ልጅነት ልጅነታችን ጸንቶ የእግዚአብሔር መንግሥት ለመውረስ እንበቃለን ማለት ነው። ኒቆዲሞስ ይህን ምስጢር ከተረዳ በኋላ ፍርሃቱ ከእርሱ ተወግዶለት ኋላ በቀራንዮ አደባባይ በመስቀሉ ስር ተገኝቶ የጌታን ክቡር ሥጋ ከመስቀል ላይ ለማውረድ የበቃ ይሄ ክብር የተሰጠው ታላቅ ሰው ነው። ከጌታ እግር ስር ቁጭ ብሎ ስለተማረ፣ እውነተኛውን ምስጢር ስለተረዳ፣ ስለተቀበለ፣ በውስጡ ይመላለስ የነበረው ጥያቄ ስለተመለሰለት ከፍርሃት ወጥቶ የክርስቶስን ክቡር ቅዱስ ሥጋውን ከመስቀል ላይ ለማውረድ ሳይፈራ በአዲስ መቃብር ከዮሴፍ ጋር ሆነው ገንዘው የቀበሩት ይህንን ክብር ስላገኘ ነው። የእግዚአብሔር ልጆች ስንሆን የታላቁ ምስጢር ተካፋዮች እንሆናለን። ቅዱስ ሥጋውን ክቡር ደሙን እንቀበላለን። እግዚአብሔር ከእኛ ጋር ይሆናል፣ እኛም ከእግዚአብሔር ጋር እንሆናለን። ከባርነት ነፃ እንወጣለን። ልጆች ስንሆን ወራሾች ነን፣ የመንግስቱ ወራሾች እንሆናለን። ስለዚህ ልጅነታችንን እናጽና። ኒቆዲሞስ ያገኘውን በረከት ለማግኘት እኛም እንትጋ። በ40 በ80 ቀን የተሰጠን ሀብተ ወልድ ስመ ክርስትናችን የምናፍርበት የምንሳቀቅበት ሳይሆን ከምንም በላይ ሙሉ ልብ ሆነን ጸንተን እንድንቆም የሚረዳን ነው። ቤተ ክርስቲያን የእግዚአብሔር ልጆች ስታደርገን ከስጋዊ ስም በተጨማሪ መንፈሳዊ ስም ትሰጠናለች። ስመ ክርስትና ትሰጠናለች። የእግዚአብሔር የመሆናችን መጠሪያ ምልክት ታስርንላለች። መስቀሉን የመዳናችን ምልክትን በአንገታችን ላይ ታስራለች። ምልክት አለን። ምልክታችንን መጠበቅ አለብን። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ሰዎች ምልክትን ሰጠሃቸው ብሎ ቅዱስ ዳዊት እንደተናገረው ምልክት የምናገኝበት በጥምቀት ስንወለድ ነው። የእግዚአብሔር ልጆች ነው። ያን ምልክታችንን አጽንተን በመስቀሉ ጠላትን ድል አድርገን ልጅነታችንን ጠብቀን ጸንተን መኖር ያስፈልጋል ማለት ነው። ቤተክርስቲያን ይህን ሳምንት እንግዲህ ለሁለት ብትከፍለውም የኒቆዲሞስ ሳምንት ከረቡዕ በኋላ ደግሞ የሆሳዕና ቀጣይ ያለውን የእሁድ በዛኛው ሳምንት ሰሙነ ሕማማት ራሱን የቻለ ስርዓት ስላላት እስከ ረቡዕ ድረስ ያለውን የኒቆዲሞስን ታሪክ ነግራ ከዛ በኋላ ባለው ደግሞ የሆሳዕናን ታሪክ ምንባባት እያነበበች በዛ የሚመሰገነው ምስጋና የምታመሰግን ነች ቤተክርስቲያን። በዚህ ጊዜ ግን የምታነሳው የኒቆዲሞስን ታሪክ እርሱ የተማረው ትምህርት የሃይማኖት መሰረት ስለሆነ ወደ እውነተኛው ሕይወት መግቢያ የሆነውን ምስጢረ ጥምቀትን የተረዳንበት ያገኘንበት ስለሆነ የእግዚአብሔር መንግሥት ለማየት የእግዚአብሔር መንግሥት ለመውረስ የሚያስፈልገው መሰረታዊ ነገር ጥምቀት መሆኑን የተረዳንበት ስለሆነ ይሄንን ታሪክ መሰረት አድርጋ ቤተክርስቲያን ታስተምራለች። አዲስ ልንጠመቅ አይደለም፣ ኢጥሙቃን እንዲጠመቁ ድነትን እንዲያገኙ ያልተጠመቁ ሰዎች ተጠምቀው የእግዚአብሔር መንግሥት የሚወርሱበትን ክብር እንዲያገኙ ጌታ የገለጸውን ምስጢር እውነት ትገልጻለች፣ ታስተምራለች። ሳይጠመቁ እግዚአብሔርን ማምለክ አይቻልም ብላ እውነትን ትገልጻለች፣ በወንጌል ያለውን እውነት። የተጠመቅን ደግሞ የእግዚአብሔር ልጆች ልጅነታችንን እንድናጸና የቆሸሸ ልጅነታችን በንስሐ እንድናጸዳ፣ ልጅነታችንን በማጽዳት ሂደት ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን እንድንተጋ ከእግዚአብሔር ጋር እንድንጸና ታስተምራለች። ለኒቆዲሞስ የደረሰው በረከት ለሁላችን ይድረሰን። ቅዱስ ሥጋውን ክቡር ደሙን ተቀብለን ሀብተ ወልድ ስመ ክርስትናችንን አጽንተን የመንግስቱ ወራሾች እንድንሆን የአምላካችን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን፣ ይቆየን።